የኢትዮጵያ አመራሮች ኤርትራን ጨምሮ አጎራባች ሀገሮችን ስም በማጥፋት ዘመቻ ተጠምደዋል ሲል የኤርትራው ከፍተኛ ባለስልጣን ተናገሩ። በመጠለያ ጣቢያ ላይ ተቀምጬ ከረምኩኝ፣ ለተቃጠለው ቤቴም 12830 ብር ሰሞኑን ግብር ከፍያለሁ ሲል በጃራ መጠለያ ጣቢያ የሚኖር አንድ ተፈናቃይ ተናገረ። ከደጎማ ማክሰኝት ሲጓዝ የነበረው የአገዛዙ ሰራዊት ላይ ሁለት ቦታ ደፈጣ በመጣልም ከ17 በላይ ሲወገድ በርካቶች ቁስለኛ ሆነዋል። የገዢው ብልጽግና ፓርቲ ወታደሮች በአንጾኪያ ገምዛ አባትና ልጅን ጨምሮ 10 ንጹሃንን በአሰቃቂ ሁኔታ መረሸናቸው ተሰማ። አዲስ አበባ ከኦሮሚያ ክልል በመጡ የአባ ቶርቤ ጨፍጫፊ ኃይሎችም ልትወረር ነው። አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የኮከብ ኢትዮጵያ ሚዲያ አድማጭ ተመልካቾቻችን፣ እነዚህና ሌሎችን ይዘናል። አብራችሁን ቆዩ። የኢትዮጵያ አመራሮች ኤርትራን ጨምሮ አጎራባች ሀገሮችን ስም በማጥፋት ዘመቻ ተጠምደዋል ሲል የኤርትራው ከፍተኛ ባለስልጣን ተናገሩ። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል የኢትዮጵያ ብልጽግና ፓርቲ ደጋፊዎችና ተሳዳቢዎች በኤርትራ ላይ በየቀኑ የስድብ መዓት በመውረድና የስም ማጥፋት ዘመቻ በማካሄድም ተጠምደዋል በማለት ወቅሷል። ኤርትራ የኢትዮጵያን ልማት ስታስተጓጉል ቆይታለች የሚል የስም ማጥፋትም እየቀረበባት እንደሆነ የጠቀሱት የማነ፣ ሆኖም ኤርትራ የቀጠናው አገራትን እድገትና ብልጽግና በሚያስመዘግቡ ለቀጠናው ህዝቦች ጠቃሚ ይሆናል የሚል እምነት እንዳላትም ገልጿል። የማነ የዜሮ ድምር ስሌት የኤርትራ የቀጠናዊ ፖሊሲና የልማት ስሌት አካል እንዳልሆነም ጠቅሷል። ድብቅ ዓላማን ለማራመድ ሲባል እነዚህን መሰረታዊ ሀቆች በሐሰት ትርክት ማጥፋት አይቻልም በማለትም የማነ መልእክታቸውን ቋጭተዋል። በመጠለያ ጣቢያ ላይ ተቀምጬ ከረምኩኝ፣ ለተቃጠለው ቤቴም 12830 ብር ሰሞኑን ግብር ከፍያለሁ ሲል በጃራ መጠለያ ጣቢያ የሚኖር አንድ ተፈናቃይ ተናገረ። ተቃጥሎ ጥለነው ለመጣነው ቤታችን ለመሬቱ ብቻ ስልክ እየተደወለም ከ10 እስከ 15 ሺህ ብር ግብር ክፈሉ እየተባለ ነው ሲል ከኦሮሚያ ክልል ተፈናቅለው በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች ገለጹ። ቅሬታቸውን ያቀረቡት በአማራ ክልል በመተከል፣ በጃራ፣ በሰሜን ሸዋ በመጠለያ ጣቢያዎችና ከማህበረሰብ ጋር ተቀላቅለው የሚገኙ ከኦሮሚያ ክልል የምስራቅ ወለጋ፣ ሆሮ ጉደሩ ወለጋ፣ ኪረሙ፣ ጊዳናያ፣ አንገርጉትን፣ አጋምሳ ወረዳዎች የተፈናቀሉ ዜጎች ናቸው። ከኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ በ2015 ዓ.ም ህዳር ወር ተፈናቅለውን በቻግኒ ከተማ ከማህበረሰቡ ጋር ተቀላቅለው የሚገኙትና ስማቸው ቢጠቀስ የከፋ ችግር እንደሚገጥማቸው በመግለጽም በሚስጥር እንድንይዝ የጠየቁን ግለሰብ ቀድሞ ይኖሩበት በነበረው ኪረሙ ወረዳ 250 ካሬ ሜትር ላይ ያረፈ መኖሪያ ቤታቸውን ተቃጥሎ ባዶ መሬት ባለበት በአሁኑ ሰዓትም የአካባቢ ባለስልጣናት ስልክ በመደወል ግብር ክፈሉ፣ ካልከፈልክ ግን ወደ መሬት ባንክ ልናስገባው ነው መባላቸውን ተናግረዋል። እኚህ ግለሰብ አክለውም ከ2015 ዓ.ም ህዳር ወር ጀምሮ በአማራ ክልል በመንግስት ቀለብ እየተሰፈረላቸው እንደሚኖሩ ገልጸው ለተቃጠለው ንብረቴም ካሳ ሲገባኝ ባለስልጣናቱ የ3 ዓመት የቤት ግብር ነው ብለውም ከ10 ሺህ ብር በላይ መጠየቃቸውን አግባብ አይደለም ብለዋል። እኛ ነገ ከነገ ወዲያ ሰላም ሰፍኖ ወደ ትውልድ ቀያችን እንሄዳለን ብለን በችግር እዚህ ብንኖርም ባልኖርንበት ቀዬ ለፈረሰው ቤታችን ግብር ክፈሉ፣ ያለዚያ ንብረታችሁ ይወረሳል በማለትም እንደ ሀገር ተስፋ አስቆራጭ ውሳኔ ነው ብለዋል። ሌላ በተመሳሳይ ምክንያትም ስሙን እንዳንጠቅስ የጠየቀንና በአሁኑ ሰዓት በአማራ ክልል ሰሜን ወሎ ዞን በጃራ መጠለያ ጣቢያ የሚገኝ የምስራቅ ወለጋ ኪረሙ ተፈናቃይ ቅሬታውም ተመሳሳይ ነው። በ2015 ዓ.ም ቤታችን ተቃጥሎ ነፍሳችን ለማዳን ነው ከኖርንበት አካባቢ ጥለን ወደ አማራ ክልል የመጣ ነው። እዛ አብረውን ተፈናቅለው የነበሩና ወደዚህ ያልመጡ ጎረቤቶቻችን ተመልሰው ገብተው ግብር ክፈሉ ተብለው እንደከፈሉም ነግረውናል። እነሱ እዛው ስለሚኖሩ ቢከፍሉ ችግር የለውም። እኛ ግን በመጠለያ ጣቢያ በእርዳታ ነው የምንኖረው። ለምን እንከፍላለን? ምናልባትም ሀገር ተረጋግቶ ተመልሰን ገብተን መሸጥ መለወጥ ብንችል ብለን እሺ እንክፈል ስንል ተፈናቅለን ከመጣንበት ጊዜ ጀምሮ የሚቆጠርና እስከ መቀመጫ ድረስም ታስቦ ከ10 እስከ 15 ሺህ ብር ነው ክፈሉ የተባልነው። የኔን ስንናገር የ3 ዓመት ግብር ከነ መቀመጫ 12830 ብር ነው የከፈልኩት። ቤት እኮ ተቃጥሏል፣ መሬቱ ብቻ ነው ያለው። ይህንን ካልከፈልኩ መሬቱ እስከ መስከረም ድረስ መሬት ባንክ ይገባል ተብያለሁ። ለዛ ነው መሬቴ የኔ ነው ለማለት ብቻ ከልጆቼ አፍ ነጥቄ የከፈልኩት። ይህ ትክክል አይደለም፣ እስከ 15 ሺህ የተጠየቅኩት ሲሉት ገልጸዋል። ከደጎማ ማክሰኝት ሲጓዝ የነበረው የአገዛዙ ሰራዊት ላይ ሁለት ቦታ ደፈጣ በመጣልም ከ17 በላይ ሲወገድ በርካቶች ቁስለኛ ሆነዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደሬው በጋሻው ክፍለ ጦርና የታድለው ብርሃን ክፍለ ጦር የተውጣጡ ብርጌዶች ትላንት ነሐሴ 4 2017 ዓ.ም ከሰዓት ከደጎማ ማክሰኝት ሲጓዝ የነበረ የአገዛዙ ሰራዊት ላይ ሁለት ቦታ ደፈጣ በመጣልም ከ17 በላይ ሲደመሰስ በርካቶች ቁስለኛ ሆነው የጉዞ አቅጣጫውን ቀይረው ወደ መጣበት ፈርጥጦ ሲሸሽም በመከታተል በተወሰደበት ማጥቃት አንድ ሲገለገልበት የነበረው ተሽከርካሪም ተማርኳል። ነሐሴ 5 2017 ዓ.ም ከቀትር በኋላ የዳግማዊ ቴዎድሮስ ኮር የጎንደሬው በጋሻው ክፍለ ጦር፣ የተጋድሎ ብርሃን ክፍለ ጦር የብርጌዶች ጥምረትም አሃድ በጎንደር ከተማ ደቡባዊ አቅጣጫ እንደ አዲስ ዛሬም በምንዘሮና ብርቧክስ የጀመረው አውደ ውጊያም ያገዛዙን ሰራዊት እየደመሰሰ ምሽግም እያስነቀለ ጎንደር ጠዳ ክፍለ ከተማን ሰብሮ ጠርጎ በመግባትም ያገዛዙን ሰራዊት እያረገፈው ይገኛል። ከፍተኛ ቁጥር ያለው የአብይ ዙፋን አስጠባቂ ሰራዊት ሙትና ቁስለኛ ሲሆን ሰራዊታችን ጎንደር ከተማን በመክበብም በዙሪያ የተሰማራ ፋሽስት ሰራዊትን አፈግፍጎ ወደ ከተማዋ እንዲከማችም የመጥረግ ተልዕኮ በብቃትም እየተወጣ ይገኛል። ከከተሞች መውጣትና መግባት ጭንቅ የሆነበት አገዛዝ በተከታታይ በደረሰበት ምትም የተረፈው ተሸማቆ በውስን ቀጠናዎችም እንዲከማችም አስገድደዋል። ደጃዝማች አራተኛ ኮር ጎቤ ክፍለ ጦር ጠራ ብርጌድ እና ዋግስዩም ብርጌዶች ጠገዴ ወረዳ ሰጋሎ ከተማ ከመሸገው ጠላት ጋር በነበረው ውጊያም 7 የተደመሰሰ 5 ቆስለኛ የሆነ ሲሆን በሁለት አቅጣጫ ከሳንጃና ከአሽሬኒ ማሰሮ በተጨማሪነት የመጣው ጠላትም በድጋሜ ከበባ ውስጥ ገብቷል። የገዢው ብልጽግና ፓርቲ ወታደሮች በአንጾኪያ ገምዛ አባትና ልጅን ጨምሮ 10 ንጹሃንን በአሰቃቂ ሁኔታ መረሸናቸው ተሰማ። የብልጽግና አገዛዝ ስርዓት እንዲቀጥል እየሰራ የሚገኘው መከላከያ ሰራዊቱ በህግ ማስከበር ስም በአማራ ህዝብ ላይ የሚፈጽመው የዘር ማጥፋት ድርጊት ተባብሶ ቀጥሏል። መከላከያ ሰራዊቱ በሚፈጽመው የዘፈቀደ የከባድ መሳሪያ ድብደባ ህጻናትና አቅመ ደካሞችን ጨምሮ ከሚገድላቸው ንጹሃኖች ከሚያወድመው ሀብት ንብረት በተጨማሪም ለምን ብልጽግና ፓርቲን አትደግፉም፣ ለምን ለሚሊሻና አድማ ብተና አባላት ቀለብ አታወጡም በሚል የፋኖ ቤተሰብ ናችሁ በሚል ሰበብም በርካታ ንጹሃን ወገኖችን በአሰቃቂ ሁኔታ ገድሏል። ከተገደሉት ንጹሃኖች መካከል በርካቶች በእስር ላይ እንዳሉ በምርመራ ወቅትም በተፈጸመባቸው ከባድ ድብደባ ሲሆን በርካቶች ደግሞ በስራ ገበታቸው ላይ እንዳሉ ሆኖ ተብሎም በተተኮሰባቸው ጥይት መሆኑን ተገልጿል። ይህ ጸረ አማራ የአገዛዙ ኃይል ትላንት ነሐሴ 4 2017 ዓ.ም በአንጾኪያ ገምዛ ወረዳ አባትና ልጅ እንዲሁም ወንድማማቾችን ጨምሮ በጉልበት ስራና በግል የስራ መስክ ተሰማርተው የሚተዳደሩ ንጹሃኖችን ሰብስቦ አስሮ በአሰቃቂ ሁኔታ እንደረሸናቸው ነው ጣቢያችን ለማረጋገጥ የቻለው። በግፍ ከተረሸኑት ንጹሃኖች መካከል እሸቴ ዳመነና ዋሱ እሸቴ የተባሉ አባትና ልጅ እንዲሁም ተመስገን ወሰኔና ሸዋ ወሰኔ የተባሉ ታናሽና ታላቅ ወንድማማቾችን ጨምሮ ባሳዝን ጌቱ፣ ሻምበል በቀለ፣ ስኔ መንግስቴ፣ ታደሰ ጀማነህ የተባሉ ንጹሃኖች እንደሚገኙበትም ተገልጿል። ወታደሮቹ በአንጾኪያ ገምዛ ወረዳም በስራ ላይ የነበሩ ንጹሃኖችን የረሸኑት አንዳንዶቹን የብልጽግና ፓርቲን አልደገፋችሁም በሚል ሰበብና ከፊሎቹን ደግሞ የፋኖ ቤተሰብ ናችሁ በሚል መሆኑ ነው ምንጮቻችን የጠቀሱት። አዲስ አበባ ከኦሮሚያ ክልል በመጡ የአባ ቶርቤ አራጅ ልትወረር ነው። አዲስ አበባ ሙሉ በሙሉ የሚሰለቅጥ ኦሮሞኛ ብቻ ተናጋሪ አባ ቶርቤ ስሙን ቀይሮ የገዳ ኮማንዶ በሚል መጠሪያም በዋና ከተማችን አዲስ አበባ ሊሰማራ መሆኑ ተሰማ። የኦሮሚያ ክልል ያለአንዳች የፌዴራልና ከተማ መስተዳደር ጥያቄ በስውር በተፈጸመ ስምምነት ገዳ ልዩ ኮማንዶ የተሰኘ አስቀድሞ አባ ቶርቤ ይባል የነበረ ኃይል በአዲስ አበባ ከተማ ሊሰማራ እንደሆነ ተሰምቷል። በከተማዋ ይሰማራል የተባለውና ገዳይ ልዩ ኮማንዶ የሚል መጠሪያ የተሰጠው ኃይልም የኦሮሚያ ክልል ፖሊስ መዋቅር ክንፍና ከዚህ በፊትም በአዲስ አበባና ክልሎች የስውር ግድያ ይፈጽም የነበረ አባ ቶርቤ ሲሆን አዲስ መልክ የሚዋቅርና እጅግ የዘመነና መከላከያን ያስከነዳ ትጥቅ ያሟላ ሲሆን በአዲስ አበባ ከተማና በዙሪያዋ ባሉ ከተሞችም ልዩ ስምሪት የሚሰጠው የፋሽስታዊ አገዛዝ ልዩ ገዳይ ኃይል መሆኑ ተነግሯል። ልዩ ኮማንዶ ኃይሉ ከፌዴራል ፖሊስና አዲስ አበባ ፖሊስ ጎን ለጎንና አንዳንዴም የበላይ ሆኖ በመምራትም በከተማዋ ስምሪት ስራ የሚይዝ ሲሆን ከዚህም በተጨማሪም የተለያዩ የመንግስት ተቋማትን እንዲቆጣጠርና እንዲጠብቅ ይደረጋል መባሉም ታውቋል። ከሌሎች ክልሎች በተለያዩ የኦሮሚያ ክልል ለገዳ ልዩ ኮማንዶ ኃይል የሚሆንም ከ100,000 በላይ የሰው ኃይል መልምሎ መጨረሱንና ልዩ ወታደራዊ ፖለቲካዊ ስልጠና በመስጠት ላይ እንደሚገኝም መረጃው ተገልጿል። የኦሮሚያ ክልል መንግስት በአዲስ አበባ ከተማ የሚገኙ በርካታ የመንግስት መስሪያ ቤቶችና ህንፃዎች ያሉት ሲሆንም በስልጠና ላይ የሚገኘው የገዳ ልዩ ኮማንዶ ኃይል ስልጠናውን ሲያጠናቅቅ እነዚህን ተቋማት እንዲጠብቅና የፌዴራልና ከተማ መስተዳድሮች በኦህዴድ የበላይነት መያዛቸውን በሚስጥር የሚቆጣጠር ልዩ ወታደራዊ የናዚ ተግባር እንዲፈጽምም ተልዕኮ ወስዷል ተብሏል። የመረጃ ምንጮቻችን አክለውም የኦሮሚያ ክልል ፖሊስ መምሪያ መቀመጫውንም በማናለብኝ በአዲስ አበባ 6 ኪሎ ካደረገ በኋላ 14 የሚጠጉ ቦታዎችን ለወታደራዊ ካምፕ አገልግሎት እንዲውሉ አጥሮ ማስቀመጡን በመጠቆም የገዳ ልዩ ኮማንዶ ኃይል እነዚህን ቦታዎች እንዲጠብቅ ዋና የጥቃት ማቀነባበሪያ ማዕከል በዚያ እንደሚደረግም ምንጮቻችን ገልጸዋል። ከዚህ በተጨማሪም የገዳ ልዩ ኮማንዶ ኃይል ገዳ ልዩ የኦሮሚያ ኢኮኖሚ ዋና ዞን እንዲጠብቅ እንደሚደረግና በሞጆና ናዝሬት ዙሪያ ስምሪት እንደሚሰጠው፣ ኦሮሞ ለሆኑ ባለስልጣናት፣ ታዋቂ ሰዎች፣ ባለሀብቶችና አክቲቪስቶች ልዩ ጥበቃ እንደሚደረግም።
የመረጃ ምንጮቻችን ገልጸዋል። ይህ የተከበራችሁ አድማጭ ተመልካቾቻችን የዕለቱ አበይት ዜናዎቻችን እስካሁኑ ነበሩ። በሌላ አበይት ዜናዎች እስክንገናኝ።